رمضان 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 سكون واطمئنان، رمضان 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 سكون واطمئنان.
أعوذ بالله من الشيطان الرجيم. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون.
رمضان تجلى وابتسما، طوبى للعبد إذا اغتنما.
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله تعالى وبركاته። የዛሬው ደርሳችን የሚሆነው ኢንሻአላህ የምንማማረው الإسلام دين جميع الأنبياء። የብዙ ሰዎች ግንዛቤ ችግር አለበት። ዲን አልኢስላም ከነብዩ ሙሐመድ ጀምሮ የመጣ ይመስላቸዋል አንዳንዴ ታሪክ የሚያስቀምጡትና ዲን አልኢስላም ብሎ ማለት የሁሉም ነቢያቶች እምነትና የሁሉም ነቢያቶች አስተምሮት መሆኑን እንማራለን። ቁርአን ምን ይላል? إن الدين عند الله الإسلام، إن الدين المقبول، إن الدين المرضي عند الله። እኔ የመረጥኩትና እኔ የምቀበለው ሃይማኖት ኢስላምና ኢስላም ብቻ ነው ይላል። ከዛ ውጭ ያለውን አላህ አይቀበልም። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከዲን አልኢስላም ውጭ ባለ ሃይማኖት ላይ እኔን ተገዝቶ የቀረበ ሰው فلن يقبل منه የፈለገውንም ኸይር ቢሰራ ተቀባይነት የለውም፣ በመጨረሻውም ዓለም እንዲሁ ከሚከስሩ ሰዎች ነው ሲል አላህ በቁርአን ተናግሯል። دينا صحيح ትክክለኛ ማለት አላህ የመረጠው ሰዎች እንዲገዙት ዲን አልኢስላም ብቻ እንጂ ከዛ ውጭ ያለው ማንኛውም ዲን دين باطل ከንቱ የሆነና ለሰው ልጅ የማይጠቅም ነው ማለት ነው። ቅድም እንዳልነውም ዲን አልኢስላም دين جميع الأنبياء የነቢዩላህ አደም፣ የነቢዩላህ ሙሳ፣ የነቢዩላህ ዒሳ እስከ ነቢዩ ሙሐመድ ያሉትና የነቢዩ ሙሐመድም እምነት ይኸው ዲን አልኢስላም ነው ማለት ነው። ነብይ ሆኖ ከዲን አልኢስላም ውጭ ያለን ያስተማረ የለም። ለይሲሉ ረሱል عليه الصلاة والسلام أفضل ما قلت أنا والنبيون من قبلي لا إله إلا الله። እኔም ከኔም በፊት የነበሩት ነብያቶች ካስተማሩት ሁሉ የሚበልጠው ማን ነው? لا إله إلا الله ነው። እኔም የማስተምረው ስለ አላህ ወህዳንያ ነው። ከኔም በፊት የነበሩት ነብያቶች ስለ ወህዳንያ ስለ ዲን አልኢስላም ነው ማለት ነው። የነብያቶች ዲን ዲን አልኢስላም ነው ካል ህግጋታቸው ሊለያይ ይችላል። በአንዱ ነብይ የነበረው ህግጋትና በሌላው ነብይ የነበረው ህግጋት ይለያያል። ረሱል عليه الصلاة والسلام ምን አሉ? الأنبياء إخوة لألات دينهم واحد وأمهاتهم شتى። ነብያቶች ብሎ ማለት እንደ አንድ አባት ልጅ ናቸው። አባታቸው አንድ ሆኖ ከተለያዩ እናቶች እንደተወለዱ ወንድማማቾች ናቸው አሉ። ይሄ ማለት ምንድነው? አባታቸው አንድ እንደሆነው ማለት አቂዳቸው አንድ ናቸው። ሁላቸውም ቢሆን ከዲን አልኢስላም ውጭ ያለን አቂዳ አላስተማሩም ማለት ነው። ግን አህካማቸው ይለያያል። አህካሙ ይለያያል ማለት ምንድነው? ምሳሌ በነቢዩላህ ዒሳ እና በነቢዩላህ ሙሳ ያየን እንዲሁ ሙስሊሞች የሚሰግዱት በ24 ሰዓት ሁለት ወቅት ሶላት ነው። በረሱል عليه الصلاة والسلام በ24 ሰዓት አምስት አውቃት ሶላት እንሰግዳለን። መስጂድ በሁሉም አለ፣ ግን ቁጥሩ ተለያየ። በነዛ ጊዜ ሁለት ነው፣ አሁን አምስት መሆን እንዲህ ሌላ በቀንትና ሊሆን ይችላል፣ በቂሷስ ሊሆን ይችላል፣ በዘካ ሊሆን ይችላል። በተለያዩ ነገራቶች ህግጋት ላይ የአንዱ ነቢይ ከአንዱ ነቢይ እንዲሁ ሊለይ ይችላል። አይደለም አንዱም ነቢይ ላይ የሚነሰኹ ነገሮች አሉ። መጀመሪያ የሚያዛቸውን በኋላ ሊያሻሽላቸው ይችላል። ግን አቂዳ ብሎ ማለት ተውሂድ ብሎ ማለት ኢስላም የሚሻሻል አይደለም። ከአንዱ ነብይ ደግሞ በሌላው ነብይም የሚቀየር አይደለም ማለት ነው። ኢስላም የምንለውና ኢማን متلازم ናቸው፣ አንድ ናቸው፣ ይያያዛሉ፣ የሚነጣጠሉ ነገር አይደለም። فلا يصح كل منهما بدون الآخر። ኢማን ከለለ ኢስላም የለም፣ ኢስላም ከለለ ኢማን የለም ማለት ነው። ኢማን ማለት በሸርዕ ምን ማለት ነው? التصديق بالقلب بما جاء به النبي صلى الله عليه وسلم من عند الله። ረሱል عليه الصلاة والسلام ከአላህ ወህይ መጥቶላቸው ያስተላለፉትን እውነት ብሎ መቀበል ኢማን ይባላል። ኢስላም ማለት ሳ ምንድነው ስንል ረሱል عليه الصلاة والسلام ያስተላለፉትን ትእዛዝ ሸሃደተይንን ተቀብሎ መተግበር ማለት ነው። ትልቁ አሊም አቡ ሐኒፋ እንዳሉት لا يكون إيمان بلا إسلام ولا إسلام بلا إيمان فهما كالظهر مع البطن። ኢማንና ኢስላም ብሎ ማለት እንደ ሆድና እንደ ጀርባ ናቸው። ሆድ ካለ ጀርባ፣ ጀርባ ካለ ሆድ ሊገኝ አይችልም። ስለዚህ ኢስላም ኑሮት ኢማን የለውም ማለት አይቻልም። ኢማን ኑሮት ኢስላም አለው ሊባል አይቻልም ማለት ነው። ግን አንዳንድ ጊዜና ኢስላም ያለውን ለማስመሰል ብቻ ይጠቀሙታል። لا تقولوا آمنا ولكن قولوا أسلمنا ይላል ቁርአን። አምነናል፣ ይሄ እምነቱ ውስጣችን ሰርጾ ገብቷል አትበሉ፣ ግን እያስመሰልን ነው በሉ። አንዳንድ ጊዜ ማስመሰሉ ብቻ ኢስላም ሊባል ይችላል እንጂ የሐቂቃ ኢስላም ቀልብ ውስጥ ተገባ ኢማንም ገብቷል። ኢማን ከገባ ደግሞ ኢስላም አለ። ያ የማስመሰሉ ደግሞ ሙስሊም ሊያስብለው አይቻልም ማለት ነው። እና ትልቅ ኒዕማ ነው ይሄ ዲነል ኢስላም ብሎ ማለት። አንድ ሰው ኢማንና ኢስላምን ይዞ አላህ ግዴታ ያረገበትን ፈጽሞ አላህ የከለከለውን ደግሞ ተከልክሎ አላህን ፈርቶ ከሞተ فلا يلقى جوعا ولا عطشا ولا نكدا في القبر ولا في الآخرة بل يدخل الجنة بلا عذاب። ይህ ሰው ረሃብ የለበትም፣ በጥም አይቀጣም፣ እንደዚሁ ቀብር ውስጥም ጭንቀት ስቃይ የለበትም። በአኺራም ቢሆን እንዲሁ ሳይቀጣ ጀነት ይገባል ነው። ሙእሚን ሆኖ አህለል ከባኢር ከሆነ ማለት ትልልቅ ወንጀሎችን የሚዳፈር ሙእሚን ስለሆነ ብቻ ፍጹም ነው ማለት አይቻልምና ያ ከሆነ የተወሰኑትን አላህ يغفر لمن يشاء ويعذب من يشاء ብሏልና ካለምንም ቅጣት ምሮ የሚያስገባቸው ይኖራል። ሁለተኛ ደግሞ የስራቸውን ያህል ተቀጥተው መጨረሻ ላይ ጀነት የሚገቡ አሉ። ታኢቦች ከሆኑ التائب من الذنب كمن لا ذنب له ነው ያሉት ረሱል عليه الصلاة والسلام። ከወንጀሉ የተጸጸተና የጸዳ ሰው እንዳልወነጀለ ነው ይገባል ብለዋል። ግን ተውበት ሳያደርግ ኢማኑን ይዞ ከሞተ ሁልጊዜ ጀሃነም ላይ ይቀጣል ማለት አይደለም። የስራውን ያህል ተቀጥቶ ጀነት ይገባል። ኢስላምን ወይም ኢማንን ሳይዝ የሞተ ሰው ከሆነሳ ሁልጊዜ መኖሪያው ጀሃነም ነው። በዚህ ጊዜ ይወጣል አይባልም። መጨረሻ የሌለው ጀሃነም ይገባል። ሁላችንንም ከጀሃነም አላህ ይጠብቀን። በሰማነውም የምንሰራ አላህ ያድርገን እንላለን። የዛሬውን ደርሳችን እዚህ እንጨርሳለን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
الحمد لله رب العالمين، والصلاة والسلام على سيدنا محمد أشرف الأنبياء والمرسلين، سيدنا ومولانا محمد طه الأمين، وعلى آله وصحبه الطيبين الطاهرين። እንዴት ሆኖ ነው ይሄ ረመዳን በእስልምናችን ላይ የሚጸድቀው? ማለትም ረመዳን መግባቱንና አለመግባቱን እንዴት ነው የምናውቀው የሚለውን ጥያቄ ለመመለስ በሁለት አይነት መንገድ ነው ረመዳን መትበቱን ወይም ረመዳን መረጋገጡን ነገ ጾም ነው መጾሙ ግዴታ የሚሆንብን በሁለት ነገር ነው። አንደኛ بإكمال شعبان 30 يوما፣ ሻዕባን ሁላችንም አሁን የያዝነው ወር አለ። እሱም ምንድነው? ሻዕባን ነው። ሻዕባንን 30ውን ቀን በመጨረስ አሊያም برؤية هلال رمضان بعد مغيب شمس 29 من شعبان ወይም 29ኛውን ቀን ሻዕባን ላይ ፀሐይ ከገባች በኋላ እንቆጣጠራለን። ሙስሊሞች ደንባቸው ነው፣ ወይም ሙስሊሞች ላይ ሁሉም የተለመደ ነገር አለ። እሱም ምንድነው? የ29ኛው ጨረቃ የ29ኛው ፀሐይ በሚጠልቅበት ሰዓት ለምሳሌ አሁን የያዝነው ቀን 29 ከሆነ ፀሐይዋ ስትገባ ምን እናደርጋለን? ጨረቃዋ ሙራቀባ እናደርጋለን። ሁላችንም ዳመና ከሌለ እንዲሁም ደግሞ ምንም አይነት ጉም ከሌለ እንመለከታለን። ወጣን 29ኛው ቀን ላይ ፀሐይዋ ከገባች በኋላ ጨረቃዋን ካየናት ምን እናደርጋለን? የዚህን ሰዓት ረመዳን ዋጅብ ይሆናል፣ እንጾማለን። ነገር ግን የዛን ጊዜ ካልታየች የሻዕባኑ 29ኛው ፀሐይ ከገባች በኋላ ጨረቃዋ ካልታየች ምንድነው ማድረግ ያለብን?
እንጠብቃለን ማለት ነው። 30ኛውን የሻዕባንን 30ኛውን ቀን እንጾምና ከዛም በኋላ ረመዳንን አንድ ብለን እንጀምራለን ማለት ነው። ኢዘን በሁለት አይነት መንገድ የረመዳን ፈርድ ጾም ይረጋገጥልናል ማለት ነው። አንደኛ ሻዕባንን ጨረቃውን 30ውን ቀን በመጨረስ፣ ሁለተኛ ደግሞ 29ኛው የሻዕባን ቀን ፀሐይ ከገባች በኋላ ተመልክተን ጨረቃዋ መውጣቷን ከተመለከትነ ምን እናደርጋለን? ጾሙ በሁለቱም መንገድ ሊረጋገጥልን ይችላል ማለት ነው። ምክንያቱም ይሄንን ሁክም፣ ይሄንን ፍርድ፣ ይሄንን ብያኔ የያዝነው ከነብዩ ዓለይሂ ሰላቱ ወሰላም ሐዲስ በመመርኮዝ ነው። ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ይላሉ? ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ፣ የምትጾሙት ጨረቃን ካያችሁ ነው ብለዋል። የምናፈጥረውም ጨረቃን አይተን ነው። ማለትም ረመዳን መግባቱን የምንመለከተው ኢማ 29ኛው ቀን ሻዕባን ጨረቃ ከወጣች ኢዘን በበነጋታው ምን ይሆናል ማለት ነው? ረመዳን ዋጅብ ይሆናል። የምናፈጥረውም ልክ እንደዚህ ሆነው ማለት ነው፣ ጨረቃዋን አይተን ነው። ፈኢን ጉመ ዐለይኩም አሉ ነብዩ ዓለይሂ ሰላቱ ወሰላም፣ በ29ኛው ቀን ጨረቃዋን ፀሐይዋን ወጣ ከገባች በኋላ ጨረቃዋን ሙራቀባ ተመልክታችሁ ወይም ጨረቃዋን ካልተመለከታችኋት አሉ፣ በዳመናም ሊሆን ይችላል የተጋረደችው፣ ወይም ዳመናም ባይኖርም ነገር ግን ግልጽ የሆነ ሰማዩ ሳፊ ግልጽ ሆኖ ካልታየች ምን አሉ ነብዩ ዓለይሂ ሰላቱ ወሰላም? ፈአክሚሉ ዒደተ ሻዕባን 30 የውመን፣ ሻዕባንን 30ኛውን ቀን ጨርሳችሁ ከዛም በኋላ አንድ ብላችሁ ረመዳንን ጹሙ ይሉናል። ይህንን ሐዲስ ከቡኻሪ እና ከሙስሊም ውጭ አስሓቡ ሱነን የምንላቸው አራቶች ዘግበውታል ማለት ነው። ኢዘን እያንዳንዱ ሰውስ ያንን ጨረቃ ማየቱ ግድ ይሆንበታል ወይስ አይሆንበትም የሚለውን እንመጣበታለን። ዑለማዎች ምን ይላሉ? ፈመን ረአ ሂላለ ረመዳን ሳመ፣ ሰውየው ራሱ ወጥቶ በራሱ ጊዜ ጨረቃን ለመመልከት ወጥቶ ራሱ ብቻ ከተመለከተ ምን ይሆንበታል? በዛ ሰውዬ ላይ በነጋታው ረመዳኑን መጾሙ ግድ ይሆንበታል። ወመን ለም የራ፣ ጨረቃውን ያልተመለከተ ሰውሳ ወአኽበረሁ ሙስሊሙን ثقة عدل حر غير كاذب وجب عليه الصيام። እነዚህን መስፈርት ያሟላው ሰው፣ እነዚህን መስፈርቶች ያሟላ ሰው ጨረቃዋን አይቻለሁ ብሎ ከተናገረ፣ ማለትም ሙስሊም የሆነ ሰው፣ ثقة እውነተኛ የሆነ ሰው፣ عدل የሆነ ታማኝ የሆነ ሰው፣ ውሸት የማይዋሽ የሆነ ሰው፣ ውሸትን የማይዋሽ የሆነ ሰው ከነገረን እኔ ዛሬ ጨረቃን አይቻታለሁ፣ የረመዳንን ጨረቃ አይቻታለሁ፣ ሙራቀባ አድርጌ ተከታትዬ የረመዳንን ጨረቃ አይቻለሁ ካለን፣ ይህን መስፈርት ያሟላ ሰው ከነገረን ምን መሆን አለበት? ግዴታ የረመዳንን ወር ያንን ወሬ የሰማ ሁሉ ጾም ዋጅብ ይሆናል ማለት ነው። ኢዘን በዚህ አይነት መንገድ ረመዳንን ተረጋግጦ ዋጅብ ይሆንብናል ማለት ነው። ምክንያቱም ሐዲስ ይመጣል። ፈቀድ ረዋ አቡ ዳውድ አን ኢብኒ ዑመር ረዲየላሁ ዐንሁማ፣ አቡ ዳውድ ባስተላለፉልን ሐዲስ የዑመር ኢብኑ አልኸጣብ ልጅ አብዱላህ ኢብኑ ዑመር ምን ይላሉ? قال أخبرت النبي صلى الله عليه وسلم أني رأيت الهلال። መጣና ለነብዩ ዓለይሂ ሰላቱ ወሰላም አላቸው፣ አንቱ የአላህ መልእክተኛ ሆይ አላቸው ሰለላሁ ዐለይሂ ወሰለም፣ እኔ ዛሬ የረመዳንን ጨረቃ አይቻታለሁ ብሎ ነገራቸው አብዱላህ ብን ዑመር ለነብያችን ዓለይሂ ሰላቱ ወሰላም። ነብዩም ዓለይሂ ሰላቱ ወሰላም ምን አደረጉ? ፈሳመ ወአመረ الناس ቢሰውሚ፣ እሳቸውም ጾሙ፣ ሰዎችንም እንዲጾሙ አዘዙ። ኢዘን ያየው አብዱላህ ብን ዑመር ነው። አብዱላህ ብን ዑመር ማለት እውነተኛ ታማኝ ውሸት የማይወሹ ታላቅ ሰሐቢይ ናቸው። መጥቶ ለነብዩ ዓለይሂ ሰላቱ ወሰላም በሚነግርባቸው ሰዓት ነብዩ ዓለይሂ ሰላቱ ወሰላም የእሱን ንግግር ሰምተው ራሳቸውም ጾሙ፣ ሰውንም እንዲጾሙ አዘዙ። ይህ የሚያስረዳ ምንድነው? እኔም ባላየው አንተም ባታየው፣ እዚህ አብዛኛው ሰው ባያየው፣ ነገር ግን አንድ ታማኝ የሆነ ሙስሊም የሆነ እውነተኛ የሆነ ሰው ረመዳንን አይቻለሁ ብሎ ከተናገረ ኢዘን ይሄንን ወሬ የሰሙ ሰዎች ሁሉ በጠቅላላ ምን መሆን አለባቸው? ረመዳንን መጾም አለባቸው። ነገር ግን አሁን የሚደረግ አንድ ነገር አለ። እሱ ምንድነው? በሂሳብ ተንተርሶ የሚደረግ ጾም አለ። ምን ይባላል? ለምሳሌ አሁን ካላንደር ይታይና የረመዳን ጾም የሚሆነው በዚህ አይነት ሰዓት ነው ወይም በዚህ አይነት መንገድ ነው እያሉ ያለምንም ሙራቀባ የሚናገሩ ሰዎች አሉ። በዚህ የኛ የሙስሊሞች ጾም ሊረጋገጥ አይችልም። በፍጹም ሊረጋገጥ አይችልም። ነብዩ አለይሂ ሰላቱ ወሰላም ያሉት ምንድነው? ሱሙ ሊሩእየቲሂ፣ አይታችሁ ጹሙ፣ አይታችሁ አፍጥሩ ነው እንጂ ካላንደርን ወይም ሙነጅም የሚባሉ ሰዎች አሉ። ጨረቃንና እነዚህ ኮከቦችን እየተመለከቱ በዚህ አይነት ትወጣለች፣ በዚህ አይነት ሰዓት ትገባለች፣ በዚህ አይነት ወር እንደዚህ ነው እያሉ የሚናገሩ ሰዎች አሉ። በዛ ተንተርሰን ጾማችንን ልንገነባ ወይም ዋጅብ ነው ብለን ልንጾም ግድ አይለንም። የሚሆነው ለማየት ነው የምንጾመው፣ የምናፈጥረውም ስናይ ነው። በዚህ አይነት መንገድ ነው ነብዩ አለይሂ ሰላቱ ወሰላም ያስተማሩን። አላሁ ተዓላ ጥሩ ነገር ሰምተን ከሚጠቀሙት አላህ ያድርገን። አላሁ የጅዐሉና ሚነ الذين يستمعون القول فيتبعون أحسنه وبارك الله بكم።
الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد سيد الأولين والآخرين وعلى آله وصحبه الطيبين الطاهرين. أما بعد، فإن شاء الله تبارك وتعالى نكمل في درسنا في شرح الأربعين النووية. إن شاء الله درساتنا እንቀጥላለን። እሱም የጀመርነው አልአርባዑን النوويያን በተወሰነ መልኩ ሸርሕ እያደረግን ነው፣ እያብራራን ነው። ኢንሻአላህ ሁለተኛውን ሐዲስ እንመለከታለን። يقول الإمام النووي من ይላሉ? الحديث الثاني ሁለተኛው ሐዲስ عن عمر رضي الله عنه أيضا قال አሁንም ከሰይዱና ዑመር ኢብኑ አልኸጣብ ይዘው ነው የሚያወሩት ይህንን ሐዲስ። ምን ይላሉ? قال بينما نحن جلوس عند رسول الله صلى الله عليه وسلم ذات يوم ምን ይላሉ ሰይዱና ዑመር? ከረሱላችን عليه الصلاة والسلام ጋር አንድ ቀን ቁጭ ብለን ሳለ إذ طلع علينا رجل አንድ ሰው መጣ ይላሉ። شديد بياض الثياب ልብሱ በጣም ነጭ ነው ይላሉ። شديد سواد الشعر ጸጉሩም ደግሞ በጣም ጥቁር ነው ይላሉ። لا يرى عليه أثر السفر የመንገደኛ የተጓዥ ምልክት አይታይበትም አሉ። ولا يعرفه منا أحد እንደዚሁም ደግሞ ከኛ መካከል አንድም የሚያውቀው የለም አሉ ሰይዱና ዑመር ረዲየላሁ ዐንሁ። ሐታ ጀለሰ ኢላ ነቢይ ሰለላሁ ዐለይሂ ወሰለም መጣና ከመልእክተኛችን ዐለይሂ ሰላቱ ወሰላም ዘንድ ሂዶ ተቀመጠ ይላሉ። ፈአስነደ ሩክበተይሂ ኢላ ሩክበተይህ ጉልበቶቹን ወደ ሰይዱና ሙሐመድ ዐለይሂ ሰላቱ ወሰላም ወደ እሳቸው ጉልበት አስጠግቶ ተቀመጠ ይላሉ። ወወضع ከፈይሂ ዐላ ፈኺዘይህ ከዛም ሁለት እጆቹን ጭኖቹ ላይ ታፋዎቹ ላይ አስቀመጠ ይላሉ። ወቃል ከዛም ምን አለ? ያ ሙሐመዱ አንቱ ሙሐመድ ሆይ አላቸው ይላሉ ሰይዱና ዑመር። አኽቢርኒ ዐኒል ኢስላም ስለ እስልምና እስኪ ንገረኝ አላቸው ይላሉ። فقال رسول الله صلى الله عليه وسلم መልእክተኛውም عليه الصلاة والسلام ምን አሉት? الإسلام أن تشهد أن لا إله إلا الله وأن محمدا رسول الله። እስልምና ማለት أشهد أن لا إله إلا الله ማለትና እንደዚሁም በእኔም ነብይነት መመስከር ነው ብለው መለሱለት። ወቱቂመ الصلاة እንደዚሁም ሶላትንም ልትሰግድ ነው አሉት። ወቱእትየ ዘካህ ዘካትም ግዴታ ከሆነብህ ዘካትን ልታወጣ ነው አሉ። ወተሱመ ረመዳን እንደዚሁም የረመዳንንም ወር ልትጾም ነው ይሉታል። ወተሑጀ البيت إن استطعت إليه سبيلا እንደዚሁም ደግሞ ሐጅ ለማድረግ ከቻልክ ችሎታው ካለህ ካደረሰህ ሐጅ ማድረግ ይህ ነው እስልምና ማለት ብለው መለሱለት። ቃል ከዛም ምን አላቸው ይላሉ? ሰደቅተ እውነት ተናገርክ አላቸው ይላሉ። ፈዓጅብና ለሁ እኛም ተገረምን ይላሉ፣ ተደነቅንበት። የስአሉሁ ወዩሰድቁህ ይጠይቃቸዋል፣ ከጠየቃቸው በኋላ ደግሞ እውነት ተናገርክ ይላቸዋል አሉ ሰይዱና ዑመር። ቃል ጥያቄውን ቀጥሏል። አሁንም ፈአኽቢርኒ ዐኒል ኢማን ስለ ኢማን እስኪ ንገረኝ አላቸው ይላሉ። ቃል ምን ብለው መለሱለት? أن تؤمن بالله ኢማን ማለት أن تؤمن بالله በአላሁ ተባረከ ወተዓላ ልታምን ነው አሉት ይላሉ። أن تؤمن بالله በአላህ ማመን ማለት ምንድነው? الإيمان بالله أي معرفته على ما يليق به ለሱ በሚገባው መልኩ አላሁ ተባረከ ወተዓላን ማወቅ ነው በአላህ ማመን ሲባል። فيجب تنزيهه عن مشابهة الخلق አላሁ ተባረከ ወተዓላ ከፍጡራኖች ከመመሳሰል የጠራ የሆነ ጌታ ነው። فإن الخلق إما جسم كثيف أو جسم لطيف خلق ደግሞ በአጠቃላይ ዓለም ጅስም ነው ወይ ጅስም ወይ አዕራድ የጅስም ባህሪ ነው ሊሆን የሚችለው። ጅስም ደግሞ ኢማ ከሲፍ ነው በእጅ ሊዳሰስ የሚችል አካል ነው፣ ወይም ደግሞ ለጢፍ ነው በእጅ ሊዳሰስ የማይችል አካል ነው። አላሁ ተባረከ ወተዓላ ከዚህ የተጠራራ የሆነ ጌታ ነው። ጅስምን የፈጠረ ጌታ ነው፣ ከጅስም አይፈልግም። ወተስዲቁ ቢአነሁ መውጁዱን እንደዚሁም በአላሁ ተባረከ ወተዓላ ማመን ሲባልም ምንድነው? የሱንም መኖር ማረጋገጥ አለበት፣ አለ ብሎ ማመን አለበት። መውሱፉን ቢሲፋቲል ጀላሊ ወልከማል ልቅናውን በሚያመላክቱ ባህሪያቶች ሙሉእነቱንም በሚያመላክቱ ባህሪያቶች የሚገለጽ ጌታ መሆኑንም ማወቅ አለበት ማለት ነው። ሙነዘሁን ዐን ሲፋት ነቅስ ከጎደሎ ባህሪያቶች የጠራ የሆነ ጌታ መሆኑንም ማወቅ አለበት። ወአነሁ ኻሊቁል መኽሉቃት የፍጡሮችም ፈጣሪ መሆኑንም ማወቅ አለበት። ይሄንን ሲያውቅ ነው አላሁ ተባረከ ወተዓላን አወቀ ሊባል የሚችለው፣ በአላሁ ተባረከ ወተዓላ አመነ ሊባል የሚችለው እነዚህን ነገራቶች ሲያውቅ ነው ማለት ነው። ወመላኢከቲሂ እንደዚሁም ኢማን ማለት በመላኢኮችም ማመን ነው ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ወሁም አጅሳሙ ኑራንያ መላኢኮች ጅስማቸው ኑር ነው፣ ከኑር ነው የተኸለቁት። ለይሱ ዙኩራን ወላ ኢናሳ በጾታ የሚገለጹ አይደሉም። መላኢኮች ወንዶች ሴቶች ተብለው የሚገለጹ አይደሉም። ላ የሽረቡን ወላ የእኩሉን አይበሉም አይጠጡም፣ እንደኛ እንደ ሰው ልጆች አይደሉም። ወላ የናሙን ወላ የተዋለዱን አይተኙም፣ እንደዚሁም አይዋለዱም። ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን አላሁ ተባረከ ወተዓላ ያዘዛቸውን ብቻ የሚፈጽሙ ፍጡሮች ናቸው መላኢኮች። በእነሱም ማመን ነው ኢማን ማለት ይላሉ። ወኩቱቢሂ እንደዚሁም አላሁ ተባረከ ወተዓላ ከሰማይ ያወረዳቸው ኪታቦች አሉ። በእነዚህም ኪታቦች ማመን ከኢማን ነው ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ወሩሱሊሂ እንደዚሁም አላሁ ተባረከ ወተዓላ ፍጡራኖችን ሊያስተምሩ የላካቸው አንቢያዎች አሉ፣ ሩሱሎች አሉ። በእነሱም ማመን ከኢማን ነው ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ወልየውሚል አኺር እንደዚሁም በየውሙል አኺር በመጨረሻም ቀን ማመን ከኢማን ክፍል ነው ይላሉ። የመጨረሻ ቀን የሚባለው ምንድነው? ይቺ ምድር የምትፈራርስበት ይሄ የምናየው ሰማይ የሚፈራርስበት ቀን ነው የውመል ቂያማ የሚባለው። ይሄ አንደኛው ተፍሲር ነው። ሌላኛው ዑለማዎች ሲያስቀምጡ ምን ይላሉ? የውሙል አኺር ወይም የውሙል ቂያማ የሚባለው ከሰውየው ከቀብሩ ከመቀስቀሱ ጀምሮ የጀነት ሰዎች ወደ ጀነት፣ የጀሃነም ሰዎች ወደ ጀሃነም እስከሚባሉበት ድረስ ያለውም የውመል ቂያማ ነው ብለው ያስቀምጣሉ ዑለማዎች። ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ እንደዚሁም ከኢማን ክፍል መካከል ምንድነው?
በአላሁ ተባረከ ወተዓላ ውሳኔ የሚከሰቱ ነገራቶች በአጠቃላይ ኸይርም ይሁን ሸር በአላሁ ተባረከ ወተዓላ ውሳኔ ነው የሚከሰተው ብለህ ማመን ይሄም የኢማን ክፍል ነው፣ ከኢማን ነው ብለው መለሱለት ረሱላችን ዓለይሂ ሰላቱ ወሰላም። ከዛም ምን አላቸው? ቃለ ሰደቅት፣ አሁንም እውነት ተናገርክ ይላቸዋል ረሱላችንን ዓለይሂ ሰላቱ ወሰላም። ሐዲሱ ይቀጥላል ኢንሻ አላሁ ተባረከ ወተዓላ። ላሁን እዚህ ጋር እናቆማለን። ጀዓለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ ወባረከ አላሁ ቢኩም።
رمضان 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 سكون واطمئنان. رمضان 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 سكون واطمئنان.
الحمد لله رب العالمين، والصلاة والسلام على أشرف المرسلين وحبيب رب العالمين سيدنا محمد وعلى آله وأصحابه الطيبين الطاهرين. اللهم استر عوراتنا وآمن روعاتنا وقنا شر ما نتخوف منه رب العالمين، وارزقنا يا رب مقام الإحسان وتوفنا على كامل الإيمان يا عزيز يا منان يا ذا الجود والإحسان. نسألك عفوك والغفران، واغفر لنا ولشيخنا وارحمه رحمة واسعة، واحشرنا وإياه تحت لواء سيد العالمين، وأدخلنا وإياه جنات النعيم بفضلك وكرمك يا أكرم الأكرمين. وآخر دعوانا أن الحمد لله رب العالمين، والصلاة والسلام على أشرف المرسلين، والحمد لله رب العالمين.
رمضان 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 سكون